በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ጸጋን የተመላሽ ሕይወትን መጋቢ፣ የኃጥአን ድልድይ ምሕረትን አቅራቢ፣ የፍጥረታት ሁሉ ሞገስ መታመኛ፣ ትምክህታችን ድንግል ነይልን ወደኛ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የተወደዳችሁ አድማጮቻችን የዛሬ ነሐሴ 18 ቀን 2017 ዓ.ም የሬዲዮ መርሃ ግብራችንን እየሰማነው ባለው ዝማሬ ጀምረናል። ዝማሬውን ለሚያቀርቡልን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን የ2017 ዓ.ም የእመቤታችን የቅድስት ድንግል ማርያም በዓለ ትንሣኤና ዕርገትን ባከበርን በሦስተኛው ቀን ነው የተገናኘ ነው። ከበዓለ ትንሣኤና ዕርገቷ በረከት ተሳታፊ ያደረገን ፈጣሪያችን እግዚአብሔር ስሙ ይክበር ይመስገን። አምላካችን እግዚአብሔር እመቤታችንን ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርልን። እንግዲህ የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ልዩ ልዩ ዝግጅቶችን ከመንፈሳዊ ዝማሪያት ጋር በማቀናጀት ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። ግጥሞችን፣ መዝሙራትና ልዩ ዝግጅት ወደ እናንተ የምናደርስ ይሆናል። እንግዲህ በለሆሳስ እየሰማ ነው ያለው ዝማሬ ከተጠናቀቀ በኋላ ሁለት ግጥሞችን ወደ እናንተ እናደርሳለን። እነሱም የንቦች መምህር በሚል ርዕስ በመላከ ሰላም ታዬ አብርሃም የተዘጋጀው እና በእሳቸው የሚቀርበው ግጥም የመጀመሪያው ሲሆን ተከታዩና ሁለተኛው ደግሞ እሙ ለፀሐይ ጽድቅ በሚል ርዕስ እህታችን ሰዊት የምታቀርብልን ግጥም አለ። ሁለቱንም ዝግጅቶች ከዝማሬው በኋላ እናደምጣለን። ለመምህራችን ለመላከ ሰላም ታዬና ለሰዊት ቃለ ሕይወት ያሰማልን። እግዚአብሔር አምላካችን በምንሰማው ቃሉ ሁላችንን ይባርከን። አሜን።
ጸጋን የተመላሽ ሕይወትን መጋቢ፣ የኃጥአን ድልድይ ምሕረትን አቅራቢ፣ የፍጥረታት ሁሉ ሞገስ መታመኛ፣ ትምክህታችን ድንግል ነይልን ወደኛ። ጸጋን የተመላሽ ሕይወትን መጋቢ፣ የኃጥአን ድልድይ ምሕረትን አቅራቢ፣ የፍጥረታት ሁሉ ሞገስ መታመኛ፣ ትምክህታችን ድንግል ነይልን ወደኛ። የጻድቃን አይደለም ምልጃና ጸሎትሽ፣ የእግዚአብሔር ከተማ ልጆችሽ በአንድ ድምፅ የምናወድስሽ ስለማረከን ነው የእናትነት ፍቅርሽ። ጸጋን የተመላሽ ሕይወትን መጋቢ የኃጥአን ድልድይ ምሕረትን አቅራቢ የፍጥረታት ሁሉ ሞገስ መታመኛ ትምክህታችን ድንግል ነይልን ወደኛ።
የንቦች መምህር አናቢ ለጥቅሙ ቀፎን ሰርቶላቸው አወራቸውን ይዞ ክንፉን ሰብሮባቸው በኩበት ጭስ አፈር በውሃም ብናኝ በቅጠል በሆታ ማር ጠጁን ሊያገኝ በቀፎ አኑሮ ንቦችን በጓሮ ያ ንብ አርቢ ሁላ ይህን ያህል ጥሮ ቢነድፉትም እንኳን መርዛቸውን ችሎ ማራቸውን ሊቆርጥ በጢስ ወዲያ ብሎ ሰው ሁሉ ለጥቅም ንብን የሚያረባው እረ ለምን ይሆን ጥበቡ ምንድነው? እረ ለምን ይሆን ጥበቡ ምንድነው? በእውቀቱ መጥቆ በጠፈር ሲንሳፈፍ እንደ ዓሣዎች በውሃ በአየርም እንደ ወፍ ተራቆ በሳይንስ ሰው ለእውቀት ሲከንፍ ምነው ለንቦቹ የተሰጠው እውቀት ከአበቦች ተቀጥፎ የሚገኘው ብልሃት ከሰው ልጅ መሳኑ ምክንያቱ ምን ይሆን? የንቦቹን ጥበብ ተምረን እናጢን። የንቦች መምህር የት ይሆን ያለው? ኑ የዓለም ጠበብቶች እንፈልገው። ንቦች ትምህርት ቤት ገብተው ሳይማሩ ወይ አንጎል ኖሯቸው ሳይመራመሩ ገና ከጠዋቱ አምላክ ሲፈጥራቸው አብሮ የሚወለድ ጥበብን ሰጣቸው። ሰው ሁላ ቢራቀቅ በዘመኑ ሳይንስ ማር መስራት ተስኖት ከንቢቱ ማነስ። ይገርማል ይደንቃል የንቦች መምህር ለትንሾች ገልጾ ለትልቅ መሰወር። ፈጣሪ ፍጥረታት እጹብ ያንተ ነገር ለአእምሮ የሚከብድ የማይመረመር፣ ለአእምሮ የሚከብድ የማይመረመር። ሲራክ ሶሎሞንም ሰውን ከንብ ተማሩ ብለዋል። እግዚአብሔር ማንኛውንም ፍጥረት የፈጠረው ለሰው ጥቅም ነው። ለትምህርት የሚሆን አለ፣ ለምግበ ሥጋ ለምግበ ነፍስ የሚሆን አለ፣ ለአንክሮ ለተዘክሮ የሚሆን አለ። በስነ ፍጥረትነቱ ደግሞ የእግዚአብሔር ሕልውና መታወቂያ ይሆናል። እንግዲህ ንብ ትንሽ ፍጥረት ናት። በሰው ዘንድ ከሌሎቹ አዕዋፍ ጋር ስትነጻጸር፣ በራሪዎች ጋር በሰው ዘንድ መልከኛ አይደለችም። መልከኛ አይደለችም፣ ደካማ ናት ከምትባሏ ከንብ ግን ጣፋጭ ማር ይገኛል። እውቀቱን ከየት አመጣችው? የት ትምህርት ቤት ተማረች? አሁን እንግዲህ ኬሚስትሪ የቅመማ ትምህርት የሚያውቁት ቀማሚዎች ኬሚስቶች ብዙ ነገር ይሰራሉ፣ ይቀምማሉ። በዛም ብዙ አይነት ሰው ሰራሽ የሆኑ ለሰው የሚጠቅሙ ነገሮች ተሰርተዋል። ሰውንም የሚጎዱ ተሰርተዋል። ንብ ግን ትንሿ ፍጥረት የትኛው የሳይንስ ትምህርት ቤት ገብታ የቅመማ ትምህርት ተማረች? ላስተምርሽስ ቢሏት መቼ ማን ያስተምራታል? ስለዚህ ምንድነው የእግዚአብሔር ጥበብ አብሮ እንዲወለድ አድርጎ ንብ እንኳን ለሰው እንድትጠቅም ማር እንድትሰራ አድርጓታል። ማርና ወተት ወደምታፈሰው ምድር ነው ተስፋይቱ ምድር እሰጣችኋለሁ ያለ አምላክ ንብ ባትኖር ማር አይገኝም።
ላም ባትኖር ደግሞ ወተት አይገኝም። ስለዚህ ሁሉን ነገር እናውቃለን ብለን እንዳንመካ እንደ ንብ የመሳሰሉት ፍጥረታት እኛ ማንችለውን ሲሰሩ ይገኛሉ። እውቀትም አብሮ ሲወለድ እናያለን። ሰው ግን እውቀቱ አብሮ አይወለድም፣ ይመራመራል እንጂ። ለምሳሌ የወላጆቹን ቋንቋ ወርሶ የሚናገር የለም፣ በትምህርት ነው የሚያገኝ። ንብ ግን ያው ዝማሬዋም አንድ አይነት ነው፣ ሙያዋም ደግሞ የአናጢ ልጅ አናጢ ላይሆን ይችላል። ከአናጢነት ችሎታው ጋር አይወለድም፣ በትምህርት የሚያገኘው ነው፣ በስልጠና። ንብ ግን ማን አሰልጥኗት ማን አስተምሯት ነው ይህንን ጥበብ ያወቀችው? ይሄ የእግዚአብሔር ስራ ያስደንቃል። ስነ ፍጥረትን አይቶ ማድነቅና ከስነ ፍጥረት መማር ይገባል። ባለቤቱ ክርስቶስም ከወፎች ተማሩ ብሎናል።
እሙ ለፀሐይ ጽድቅ። ለኢያቄም ሱባኤ ስትሆኚ ምላሽ፣ ለሐናም ሐዘኗን እንባዋንም አባሽ፣ አዳም ለጠየቀው ስትሆኚ አማላጅ፣ የዕዳ ደብዳቤውን በልመናሽ ቀዳጅ፣ ከሰባቱ ጥጆች የወጣሽ ጨረቃ ፀሐይን የወለድሽ፣ ጥፋት የማታውቂ ኃጢአት ያልዳበሰሽ፣ ከሊባኖስ ጫፍ ላይ ትንቢቱ ሲሰምር፣ የቴክታም ሕልም ሲፈታ የጴጥሮስ ምኞት ሲከብር፣ እንደ ተመረጥሽ ብቻ ሳይሆን የተረዳን ከተመረጡትም በላይ እንደ ተመረጥሽ ነው የገባን። ማህደረ ሰላም። ያኔ ልጅ እያለሽ መቅደስ ቤትሽ ነበር፣ ኃጢአትን አታውቂም ካንቺ የማይተባበር፣ ቅድስና መልክሽ ንጽህነት ገጽሽ ታዲያ ለምን ሲባል እናቱ አያደርግሽ? ደሞስ ቅድስትም እናትም ድንግልም ለመሆን ማንስ ታድሎታል? የፈጠረሽ አምላክ ባንቺ ተወስኖ ከማህፀን አድሯል። ሰማይና ምድር የፈጠረ ጌታ አንዳች ማይወስነው ኃያል ማይረታ ምድርን የሚያናውጽ ግርማ ሞገስ ያለው ያን አልፋና ኦሜጋ እንዴት ወሰንሽው? ድንቅ ነው መቻልሽ ግርምትን ይጭራል። ለአምላክ እናት መሆን እጹብ ድንቅ ያስብላል። የሲና ጸጳጦስ። በሐይቅ ዳር እንዳለ ጽጌረዳ መዓዛሽ ልዩ ነው። ስለ ውበትሽ ለመናገር ልሳንም ኃይል የለው። እቴ ሙሽራዬ ቃልሽ ጣፋጭ መና፣ አንደበትሽ የደስታ ምንጭ ያላበሰሽ ንጽህና፣ ውብነሽ ማለት ያንሳል መለኪያሽ አይሆንም። ንጽህነት ገዝፎ ልኬት አይሰጥሽም። ምልዕተ ክብር የይስሐቅ ሽቱ አክሊለ ንጹሐን የሴም ምርቃቱ፣ ኪዳን አለው ካንቺ ምሕረትን ሊያድል ስምሽን ለጠራ ከኃጢአቱ ሊያቀል፣ ቃል አለው ካንቺ ጋር ማይሽር ማይክደው በእናቱ ምልጃ የለም የማይተው። ታዲያ እጹብ ድንቅ አይደለ? ልጄ ወዳጄ ሆይ ስትዩ በፊቱ በስምሽ ያድናል ይበዛል ምሕረቱ። ያንቺ እኮ ልዩ ነው ታድለሻል ሁሉን ለእኛ ለኃጥአኖች ከሱ ማማለዱን። እናልሽ ሶሊያና እኛም እንበቃ ዘንድ ለክብርና ጽድቅ ዓለም አሸንፎን ከጥልቁ እንዳንወድቅ የሴትነት ክብሩ ጠፍቶን እንዳንጠፋ ከተፈቀደልን ወጥተን እንዳንለፋ መቅደስ ሆይ አማልጅን እንዲያድለን ጥበብ ማስተዋሉን ሰጥቶን ጽድቅን እንድናስብ አስተምሪን ጥበቡን የጨዋነት ልኩን መልካም እየሰሩ ከጥፋት መራቁን ምሪ ነጻ ሕይወት ወደ ጽድቁ መንገድ ደካሞች ነንና ኃጢአትን አንውደድ።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ የእመቤታችን ትንሣኤና ዕርገት ከተበሰረባቸው ኃይለ ቃላት መካከል አንዱ በክቡር ዳዊት መዝሙር በ131ኛ ላይ ቅዱስ ዳዊት አቤቱ ወደ ዕረፍት ተነሳ አንተና የመቅደስህ ታቦት ብሎ የተናገረው ቃል ይጠቀሳል። እንግዲህ ከዚህ ቃል እንደምንረዳው የመቅደስህ ታቦት የተባለች እመቤታችን መሆኗን ነው። መቅደስ የተባለ ክርስቶስ ነው። ይህንንም አምላካችን ኢየሱስ ክርስቶስ በብዙ ቦታ ሲገልጥልን እንደነበረ ልናስተውል እንችላለን። ለምሳሌ በዮሐንስ ወንጌል በምዕራፍ 2 ላይ ለአይሁድ የተናገራቸውን ኃይለ ቃል ስናነብ የምንረዳው ነገር አለ። ይህም ይህን መቅደስ አፍርሱት በ3 ቀን አነሳዋለሁ ብሎ ስለ ሰውነቱ መናገሩን እናስተውላለን። ስለዚህ የእግዚአብሔር የክርስቶስ ሰውነት በራሱ በክርስቶስ መቅደስ ተብሎ መገለጹን እንረዳለን። ታዲያ የመቅደሱ የሰውነቱ ማደሪያ እመቤታችን ድንግል ማርያም ታቦት ተብላ ተገልጻለች። ይህቺ እናትህና አንተ ወደ ማደሪያ ተነሳ ብሎ ክቡር ዳዊት መናገሩን ልብ እንላለን። እንግዲህ የእመቤታችንን በዓለ ትንሣኤን ለማየት ለማክበር ያበቃን አምላካችን ስሙ የተመሰገነ ይሁን። ከነሐሴ 16 ቀን እስከ 21 ድረስ በልዩ ልዩ የሀገራችን ክፍላት እንዲሁ በሌላውም የክርስትናው ዓለም ሁሉ የእመቤታችን ትንሣኤና ዕርገት ሲበሰር ሲታወስ ይኖራል። የእመቤታችንን ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርልን። ተከታዩ ዝማሬ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ በቁጥር 3 የመዝሙር ካሴታቸው ያሳተሙት ዝማሬ ነው። እኔስ በምግባሬ ደካማ ሆኛለሁ፣ እዘኝልኝ ድንግል እለምንሻለሁ የሚለው ዝማሬን እንሰማለን። ለሊቀ መዘምራን ኪነ ጥበብ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ይህ ዝማሬ ደግሞ እንደተጠናቀቀ ትንሣኤሃ ለእግዝእትነ ቅድስት ድንግል ማርያም ክፍል 2 ልዩ ዝግጅት ይቀርባል። መላከ ሰላም ታዬ አብርሃም ከባለፈው የሚቀጥለውንና በእመቤታችን ትንሣኤና ዕርገት ላይ ትኩረት ያደረገውን ትምህርት ያቀርቡልናል። ዛሬ ሁለተኛውን ክፍል እንሰማለን። በተከታዩ ሳምንት ሶስተኛውንና የመጨረሻውን ክፍል እናደምጣለን። ምናልባት የመጀመሪያው ክፍል ያለፋችሁ በዩቲዩብ አድራሻችን ገብታችሁ ልትከታተሉ ትችላላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ድንግል እለምንሻለሁ። ያንን የእሳት ባህር እንዳላይ አደራ፣ ድረሽልኝ ድንግል ስምሽን ስጠራ፣ ስምሽን ስጠራ። እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ድንግል እለምንሻለሁ።
ትንቢተ ኤርምያስ ምዕራፍ 23 ቁጥር 6 ላይ ደግሞ ጽድቅን ይለብሳሉ ስላለ፣ በዳዊት ጽድቅን ይለብሳሉ ካህናት ስላለ በዘመኑም ይሁዳ ይድናል አለ። ክርስቶስ ሲመጣ ይሁዳ ይድናል ማለት የሚያምን ምእመን ይድናል ነው እንጂ ይሁዳ አስቆሮቱ ይሁዳ ይድናል ወይም ስለ ሌላ አይደለም የሚናገረው። እስራኤልም ተዘልሎ ይቀመጣል። ይሁዳ ዘስጋ ሳይሆን ይሁዳ ዘነፍስ፣ እስራኤል ዘስጋ ሳይሆን እስራኤል ዘነፍስ፣ ክርስቲያን ማለት ነው ባጭሩ። በጥምቀት እግዚአብሔር ሕዝቦች የሆኑት ተዘልለው ይቀመጣሉ ማለት ዲያብሎስ እንግዲህ በእነሱ ላይ ሰልጥኖ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ እያለ ባሮች አድርጎ ሲያስጨንቃቸው አይኖርም ማለት ነው። ይሄን የሚያደርገው ማን ነው? ይሄን የሚሰራው ስሙን ደግሞ ሲገልጽ የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ኢየሱስ ክርስቶስ ጽድቃችን ካልሆነ ታዲያ እሱ እግዚአብሔር ካልሆነ ጽድቃችን ማን ነው ጽድቃችን? ያው በነቢዩ በኤርምያስ የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው ካለ፣ ሐዋርያው ደግሞ ክርስቶስን ለብሳችሁታል በጥምቀት ካለ፣ ዳዊት ካህናት ጽድቅን ይለብሳሉ ያለው ተፈጸመ ማለት ነው። ኃጢአት ጨለማ መልበስ እኮ ቀረ። አሁን ጽድቅ ብርሃንን ነው የምንለብሰው። ስንለብስ እኮ እኛም ተለውጠን ብርሃን ነው የምንሆነው። አባታችን ክርስቶስን መስሏለን። እሱ የማይጠልቅ ፀሐይ የማይጠፋ ፋና ነው። እኛም በኃጢአት የማንጠልቅ፣ ሲኦል ጨለማ ውስጥ የማንሰወር፣ ፍዳ ጨለማን የማንለብስ ሆነን ጽድቅን ተጎናጽፈን ነዋ ከእሱ ጋር የምንኖረው። ይህ ነው ተስፋችን። ኤፌሶን ምዕራፍ 1 ቁጥር 7 ላይ ደግሞ ሐዋርያው ምን ይላል? ቅዱስ ጳውሎስ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችንን ስርየት ብሎ በክርስቶስ ያገኘነውን እግዚአብሔር አብ ተቀዳሚ ተከታይ በሌለው በልጁ በደሙ ቤዛ እንደሆነን ገልጿል። ይሄ ነው የኛ ጽድቅ፣ በእሱ ቤዛነት ነው ጻድቃን የሆነው። ይሄ እንግዲህ የክርስቶስ ትንሣኤና በእሱ መነሳት ስላገኘነው ክብርና ጽድቅ የሚናገር ነው። ምነው ጥያቄው በመጽሐፍ ቅዱስ ውስጥ የእመቤታችን ትንሣኤና ዕርገቷ የት አለ የሚል አይደለም እንዴ? ከዛ ከዋናው ጥያቄ ወደ ሌላ የሚኬደው የክርስቶስማ ትንሣኤ ይታወቅ አይደለም? ጥያቄው እኮ ያ አይደለም የሚሉ ሰዎች ቢኖሩ ክርስቶስ እኮ ተነስቶ ነው እናቱን የሚያስነሳ፣ ኋላ ቤተክርስቲያን የሚያስነሳ። ወመሰረቱ ስለሊሁ ኢየሱስ ክርስቶስ፣ መሰረቱ ኢየሱስ ክርስቶስ ነው ይላል ቅዱስ ጳውሎስ። የሃይማኖታችን መሰረት እኮ ተዋህዶ እኮ መሰረቷ ክርስቶስ ነው። እሱን ትተን ነው እንዴ? የመጽሐፍ ቅዱሱ መሰረት ማን ሆነና? ድንግልን ማርያምን ወላዲተ አምላክ ያሰኘ ማን ሆነና? እሱ ብርሃን ተብሎ እመብርሃን ያሰኘ ማን ሆነና? ንጉሥ ተብሎ ንግሥት ያሰኘ ማን ሆነና? ተነስቶ አይደለ እንዴ ያስነሳት? አሁን ለዛ ትንቢት አለ ወይ መጽሐፍ ቅዱስ ውስጥ አለ ወይ ለሚለው ለዛ መረጃ ነው እንግዲህ ወደ ሀተታ ውስጥ የገባ ነው። ረጋ ብለን ከሄድን ከወተት አናንስም። የረጋ ወተት ቅቤ ይወጣዋል ተብሏል። ቅቤ ደግሞ የሚወጣው እንደዚሁ አይደለም፣ ተገፍቶ ነው። ካልተገፋ አይሆንም፣ መገፋት አለ። ቅቤ ሲወጣ ደግሞ ብዙ ጊዜ ራሳቸውን ለሚያማቸው ድሮ እንደምናውቀው በባህላችንም አናት ላይ ይወጣል። እኛም ተገፍተን ነው ወደ ልዕልና ነፍስ የምናገኘው። ክርስቲያን ሲገፋ ማዘን የለበትም። ታዲያ በትዕግስት የረጋ ወተት መሆን አለብን። የረጋ ወተት ቅቤ ይወጣዋል። ቅቤ ደግሞ አናት ላይ ነው የሚቀመጠው። ይሄን መዘንጋት የለብን። አንድ በፍካሬ ኢየሱስ የሚነገር አለ። በስምንተኛው ሺህ የሚል አለ የተጻፈ።
ወርቅ ይረክሳል፣ መዳብ ይነግሳል ብሎ የሚናገራል። ለምሳሌ ክርስቲያኖች የክርስቶስን ትንሣኤ ሲመሰክሩ ወርቅ ናቸው። ነገር ግን ከቤተ አይሁድም ከቤተ አሕዛብም ዋጋ እንደሌላቸው አድርገው ቆጠሯቸው። ምስኪኖች አድርገው ቆጠሩ። ዛሬም እኮ ይኖራል። መዳብ ለጊዜው መዳቦች ነግሰው ነበር። ግን እኮ የወርቅን ያህል ዋጋ ያለው የለም። አሁንም ቢሆን የዓለም ገንዘቦች ሁሉ የሚለኩት በወርቅ ነው። ምንም ክርስቲያን ወርቅ ቢሆንም በዚህ ዓለም ደግሞ በአንዳንድ ችግር ምክንያት ወርቅነቱ ቀርቶ መዳብ ደግሞ ይነግሳል ማለት ነው። ያኔ በዘመነ ሐዋርያት የተፈጸመ ነው። በየጊዜው ይሆናል። ይሄ አያስደንቀንም። ለዚህ ነው ድንግል ማርያም እንዴት ተነሳች ትላላችሁ የሚሉ ሰዎች ቢኖሩ ተነሳች ብለናል፣ አርጋለች ብለናል። እናንተ አላመናችሁም፣ አርፋችሁ ዝም በሉ። እኛ አላመንነው፣ ምን ይመለከታችኋል እናንተ? በቃ አላመናችሁም፣ በዛው በአለማመናችሁ ቆዩ። ይህን ከማለት የሚከለክለን የለም። እናንተን እኮ በግድ ተነስታለች አርጋለች ብለን ደግሞ ማስገደድ አንችልም። ይህም ደግሞ ስህተት ነው። የሚያስገድድ ካለ እግዚአብሔር ለሁሉ ነፃነት ሰጥቶታል። ጽድቅን የሚሰራ ጽድቅን ይሰራል፣ የሚያምፅም ያምፃል፣ አመፅን የሚሰራ አመፅን ያደርጋል። ርኩሱም የርኩሰትን ስራ ይሰራል፣ ቅዱሱ ይቀደሳል፣ ጻድቁም የጽድቅ ስራ ይሰራል። በራዕየ ዮሐንስ ምዕራፍ 22 ስለተነገረ አሁን ለእኛ የሚጠቅመን ጉንጭ አልፋ ክርክር ሳይሆን ያጠብን ያመጣል። ፍቅር ደግሞ አጥቶ የሚሰራ ስራ ዋጋ ስለሌለው በተለይ ለቤተ ክርስቲያን ተቆረቆርን የምንል ሰዎች የራሳችን ስራ እንስራ እንጂ ጊዜያችንን በክርክር ከምናሳልፍ በጾምና በጸሎት ብናሳልፍ ይሻለናል። ለራሳችን እምነታችን እንያዝ። ማንም ስለ እምነታችን ቢጠይቀን ያው ተዘጋጅተን ለመጽሐፍ አልበን አውቀን የሚመለስ ካለ ትክክለኛውን እነግራለን። የማይመለሱ ካሉ ግን ተዋቸው ነው ያለው። ባለቤቱ ትቶን የሄደው አስገድዶ አልተባልንም እና እዚህ ላይ ደግሞ መጠንቀቅ አለብን። እኛም ከዚህ ስህተት እግዚአብሔር ይጠብቀን። አሁን ወደ እንትኑ ነው የምንሄደው። እኛ ወደ ዋናው ፍሬ ነገር ነው የምንሄደው። እንግዲህ ምንድን ነው የሚለው? ንባቡ ይደገም። ተንሥእ እግዚኦ ውስተ ዕረፍትከ ካህናቲከ ይለብሱ ጽድቀ። አሁን ተንሥእ እግዚኦ የሚለው ተተርጉሟል። ካህናቲከ ይለብሱ ጽድቀ የሚለው ተተርጉሟል። አቤቱ ወደ ዕረፍት ተነስ ያው የተተረጎመ ነው። ካህናት ጽድቅን ይለብሳሉም ያው ተተርጉሟል። አሁን የቀረው የቱ ነው? አንተ ወታቦተ መቅደስከ የሚለው አልተተረጎመም። አንተ ተተርጉሟል። ወታቦተ መቅደስከ የሚለው ነው ያልተተረጎመው፣ አብሮ ስለሚያያዝ ነው። አንተ የመቅደስ ታቦት ካለ በኋላ ማሰሪያ ያስፈልገዋል። እንትን ግሱ ዋናው ማን ነው? ተነስ የሚለው። እንግዲህ ይህንን ንባቡን በደንብ አንተ ተነስ፣ አንተ ተነስ፣ አቤቱ ጌታ ሆይ አንተ ተነስ። እረፍት ስለተተረጎመ እዚህ አያስፈልግም። አንተ ተነስ ካለ የመቅደስ ታቦት ሲባል የመቅደስ ታቦትም ትነሳ ነው። የመቅደስ ታቦትም ትነሳ። የመቅደስ ታቦት ትነሳ ሲል ምን ማለት ነው? በመቅደስ ውስጥ ያለችው ታቦተ ጽዮን ትነሳ ማለት ነው። አንተ በስልጣን ተነስተሃል። የመቅደስ ታቦት ትነሳ ማለት ምን ማለት ነው? መጀመሪያ ታቦት የሚለውን ትርጉም ማወቅ አለብን። በግዕዙም ታቦት ማለት ማደሪያ ማለት ነው፣ ቤት ማለት ነው። በዕብራይስጥም በአረማይክም በጥንቱ እንትኖች ታቦት ማደሪያ ማለት ነው። ታቦተ ጽዮንን ታቦት ይላል። የምን ማደሪያ ስለሆነች? የጽላቱ ማደሪያ ስለሆነች።
ታቦትን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቅረጽ ብሎታል። እነሱ ግራር ቢሉትም ከማይነቅዝ እንጨት እንዲቀረጽ አዞታል ሙሴን። ተቀርጿል። ያችን ታቦት በውስጥና በአፋ በወርቅ ለብጣት ብሏል። ኪሩብና ኪሩብን ደግሞ ግራ ፊት ለፊት እንደሚታዩ አድርገህ ከጥሩ ወርቅ ስራቸው፣ ክንፋቸው በታቦቱ ላይ ረቦ ይታይ ብሎታል። የታወቀ ነው። በአለቱ ላይ ደግሞ የውጣ አስርቱ ቃላትን እግዚአብሔር ጽፎበታል። ሙሴ አልጻፈም፣ በታምራት የተጻፈ ነው። 40 መዓልት 40 ሌሊት ጾሞ ነው ታቦቱን የተቀበለ ከደብረ ሲና። ያቺ ታቦት በአዲስ ኪዳን የድንግል ማርያም ምሳሌ ናት። ያቺ ታቦቲቱ ከማይነቅዝ እንጨት እንደተቀረጸችው ድንግል ማርያም በጥንተ አብሶም ሆነ በምልአተ ኃጢአት በመርገመ ሥጋ በመርገመ ነፍስ ከነቀዙት እንደ አዳምና እንደ ሔዋን እንደ ልጆቿ አይደለችም ማለት ነው። በውስጥ በአፋ በወርቅ ለብጣት ያለው በውስጥም ድንግል ናት፣ በአፋም ድንግል ናት። በስጋዋ ድንግል ናት፣ በሕሊናዋ ድንግል ናት። በነፍስ በስጋ የንጽህና ምልክት ነው። እንግዲህ በግራና በቀኝ ደግሞ ኪሩቤል አሉ። ያደገችው በቤተ መቅደስ ኪሩቤል እያመሰገኗት፣ ሱራፌል እየቀደሷት የአምላካችን እናት እያሉ በውስጧ ማደር የሚችለው ነው። በታቦተ ጽዮን ውስጥ ሌላ ነገር አይደለም። ድንጋይ ከተባለ ማንም ድንጋይ እዛ አይኖርም። የተመረጠ ድንጋይ አለ። ጽላት ገበታው ሁለት ነው፣ እንደ አንድ አድርገን ብንናገርም በዛ ላይ ነው አስርቱ ቃላትን በግብረ አምላካዊ እግዚአብሔር በመለኮታዊ ጥበቡ ጽፎ በታቦት ውስጥ አኑሮ ያለው። ይህች ታቦት ቀላል አይደለችም። የድንግል ማርያም ምሳሌ ናት። ለምሳሌ 3 ወር በአቢዳራ ቤት ታቦተ ጽዮን በተቀመጠችበት ጊዜ ስለ ታቦቲቱ የአቢዳራ ቤት ተባርኳል። ይህን ስላየ ወደ ከተማው ወደ ጽዮን ደብረ ጽዮን ወደ ጽዮን ተራራ ወደ ነገሰበት ዳዊት ስንት እንግዲህ ሰራዊት ይዞ ነው መዘምራን ከመዘምር እንዳንዱ ሆኖ ማህሌታይ ሆኖ ታቦተ ጽዮንን በክብር ወስዶ ደብረ ጽዮን ስላሳረፋት ታቦተ ጽዮን የምትባለው በዚህ ምክንያት ስላረፈችበት ነው በቦታው ስሟ የተጠራው። ጽላቱ የክርስቶስ ምሳሌ ነው። ክርስቶስ በአለት ይመሰላላ። አለት እኮ ነው ያመኑበት የሚድኑበት አለት ነው። በጽዮን የኖረ በጽዮን አለት አኖራለሁ ያመነበት ይድናል ብሏል። መመልከት ነው እንግዲህ ጥቅስ ስንጠቅስ አንውልም። 10 ዳቦ ከመላስ አሉ አንዱ አንዱን ዳቦ ጉርስ ብለዋል። 10 የዳቦ ዳቦ ነው ምግብ ነው ጥቅስ የእግዚአብሔር ቃል 10 ጥቅስ ከመጥቀስ አንዷን በደንብ አድርጎ በትርጓሜ መጉረስ ይሻላል፣ የነፍስ ምግብ እንደሆነ። እንግዲህ ታቦቲቱ ምሳሌ ናት። ከምሳሌ አማናዊት አትበልጥም ወይ? እቺ ታቦትም እኮ ድንግል ማርያም በማኅፀኗ ጽላት ክርስቶስን እኮ ጸንሳ አንቺ ታቦት ነሽ፣ ልጅሽ ቃል የውጣ የቃል ምሳሌ ነው። የተዋህደው ያው ጽላቱ ሁለት እንደሆነ ነፍስና ስጋዋን ተዋህደዋል። በማኅፀኗ ነው ያደረው። ታቦተ አምላክ ናት፣ የአምላክ እናት። ቅድስት ኤልሳቤጥን ለመጠየቅ ሰላምታ ስታቀርብ በእሷ ያደረው መንፈስ ቅዱስ አይደለም? ጽንሱ የ6 ወር ሕፃን አንፈራጸ ጓል ይላል። በማኅፀኑ ሳለ በእናቱ ማኅፀን በኤልሳቤጥ ሳለ ዮሐንስ እንኳን የሰገደው መንፈስ ቅዱስ እኮ ደስ ያሰኛል። ቅድስት ኤልሳቤጥን አናገራታ። ከቅዱስ ገብርኤል ጋር አልተወያዩም። ግን መንፈስ ቅዱስ ቅዱስ ገብርኤልን ያናገረ እሷን ደግሞ አናገራ። ድንግል ማርያም የመጥምቁ ዮሐንስን መጸነስ ሰምታ ደስ ብሏት ነው ሄደችው። ቅድስት ኤልሳቤጥ የነቢዩ የከበረው ነቢይ እናት ናት። እመቤታችን ደግሞ የነቢዩም የቅድስት ኤልሳቤጥም የካህኑ ዘካርያስ አምላክ ነው። ቅድስት ኤልሳቤጥ ምንድን ነው ያለችው? ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ቡርክት ነሽ፣ ከሴቶች ሁሉ ተለይተሽ ቡርክት ነሽ ከሁላችንም። መርገመ ሥጋ መርገመ ነፍስ የለብሽ፣ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭ ነው ማለት ነው። ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬም ክርስቶስ ብሩክ አምላክ ነው። መርገመ ሥጋ መርገመ ነፍስን የሚያርቅ ነው። ብሩክ ነው። በረከተ ሥጋ በረከተ ነፍስን የሚያድል ነው እንድትል ያደረጋት እኮ መንፈስ ቅዱስ ነው። መንፈስ ቅዱስ እኮ ያደረበት ነው ክርስቶስን የሚያመሰግን፣ እናቱን የሚያመሰግን። ወደ እሷ መጣቻ። የጌታዬ እናት እሙ ለእግዚእ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ስለ አንቺ የነገሩሽን የምታምኚ አንቺ ብፅዕት ነሽ ብላ አመስግናታለች። የጌታዬ እናት ብላ ነው። የነቢይ እናትም ብፅዕት ትባላለች በደረጃዋ። እች ግን ከተመረጡ ይልቅ የተመረጠች ከከበሩ ይልቅ የከበረች ስለሆነች ቅድስተ ቅዱሳን ብለን ነው የምናከብራት። ልጇ አምላከ አማልክት ነው፣ እግዚአ አጋዕዝት ነው፣ ንጉሠ ነገሥት ነው። እሷ ደግሞ ከከበሩ ይልቅ የከበረች ናት፣ ከተመረጡ የተመረጠች ናት፣ ንጽሕተ ንጹሐን ናት። ማን ነው ከእሷ ጋር የሚወዳደር? ለዚህ ነው ሊቁ ቅዱስ ኤፍሬም ሶርያዊ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል ያለው። ሱራፌልና ኪሩቤል እኮ ፊቱን ላለማየት በክንፎቻቸው ይጋረዳሉ። እሷ ግን ልጄ ወዳጅህ እያለች እኮ ጡቶቿን አጥብተዋለች። ፍጥረቱን ሁሉ የሚመግበውን እንዲህ ቀላል ናት እንዴ እመቤታችን? ታቦተ ጽዮን እንኳን የገባችበት ቤት 3 ወር የአቢዳራ ቤት ተባርኳል። ዳዊትም በክብር ነው ታቦተ ጽዮንን የወሰዳት። ምሳሌዋ እየከበረች ነው አማናይቱን ማትከብረው። የትም ትጣላለች ታቦት። ወደ ኢትዮጵያ ታቦቲቱ መጥታለች ሲባል ዓለም የሚያብድበት ምክንያት አይገባኝም። ኢትዮጵያ እኮ እጆቿን ወደ እግዚአብሔር ነው የዘረጋችው፣ ወደ ዓለም አልዘረጋችም። ሰጣታ ስጦታ። መጀመሪያ ምሳሌቱን ታቦተ ጽዮንን፣ ሁለተኛ አማናዊት ድንግል ማርያምን። ዲያብሎስ እንግዲህ የምቀኘው እንጨርጨር ድንግል ማርያም ኢትዮጵያ ርስቶና የተሰጠቻት የኢትዮጵያን ሁሉ አማላጅ ናት። ታዲያ ምን አሁን አታማልደንም? በእሷ ምልጃ አይደለንም ያለ ነው። አውሬውማ እስካሁን ድረስ ዘንዶ በእኛ ላይ ተነስቷል አይደለ እንዴ? ለምን ትሰደዳላችሁ? እናትና ልጁም ተሰደዋላ በዘንዶ አማካይነት። አሁን ደግሞ ዘሮቿ ስለቀረን ራዕየ ዮሐንስ ምዕራፍ 12 መመልከት ነው። እኛን ደግሞ ያሳድዳል። ከዘሮቿ የቀሩትን ለመዋጋት በባህር አሸዋ ላይ ቆመ ስለተባለ ያን እየፈጸመ ነው ያለው። ይህን አልተረጉምም። እንግዲህ ቀስ ብለን እንመልከቱ ይህን ነገር። አንተ ተነስ የመቅደስም ታቦት ትነሳ ሲል እስቲ ምሳሌዋን ውሰዱ። ታቦት ትንሽ ናት፣ በመቅደስ ውስጥ ነው የምትኖረው። መቅደስ ግን ትልቅ ነው። የመቅደስም ታቦት ሲል ታቦት ማደሪያ ከሆነ ትልቁ መቅደስ በትንሿ ታቦት እንዴት ያድራል? ምን ማለቱ ነው ነቢይ? የመቅደስ ታቦት ማለት የመቅደስ ማደሪያ ማለት እንዴት ነው ይሄ ነገር? ደግሞ ታቦት በመቅደስ ውስጥ እንደሚኖር እንኳን በምድር በሰማይም አለ። እስቲ ራዕየ ዮሐንስ ምዕራፍ 11 ቁጥር 19 እንመልከት። ወእምዝ ተርህወ ቤተ መቅደሱ ለእግዚአብሔር ዘውስተ ሰማያት ወአስተርአየት ታቦተ ሕጉ ለእግዚአብሔር እንተ ውስተ መቅደስ ወመጽአ መብረቅ ይላል። ምንድን ነው? ከዚህም በኋላ ይላል በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የእግዚአብሔር የሕጉ ታቦትም በመቅደሱ ታየች ይላል። ይሄ የእስራ መቱ ነው የሚያቃናው፣ ግዕዙን ይዞ አስተራየት ነው የሚለው፣ ታየች ነው የሚለው እንጂ ታየ አይልም። ታየች፣ ይህ ታየ አይደለም። የመብረቅና የነጎድጓድ ድምፅ፣ የምድር መናወጥ፣ ታላቅ በረዶ መሆን ይህን አንፈልገውም። ግን መቅደስ ትልቅ ነው። በውስጡ መቅደስ ሲከፈት የተገለጸለት ዮሐንስ ወልደ ነጎድጓድ ታቦቷን ነው ያየው። በሰማይ መቅደስ አለቻ፣ ኢየሩሳሌም ሰማያዊት ወይም መንበረ ጸባዖትም ልንል እንችላለን። በዛ በመቅደስ ውስጥ ደግሞ ታቦቲቱ ናት የታየችው። ታቦት ዘዶር እንተ ይእቲ እግዝእትነ ማርያም ይላል አባ ሕርያቆስ። ያቺ ታቦት እኮ ድሮንም በምድርም 12 ዓመት በቤተ መቅደስ ነው የኖረችው። አሁን ቦታ ነዋ፣ ቦታዋ ነውና በሰማያዊት መቅደስ ታቦቲቱ ተገለጸች፣ ታየች። አስተርእዮ ለማርያም፣ የማርያም መገለጽ። ስትገለጽ ለምንድን ነው የሚያዝናዳ ነው? ታቦቲቱ ስትመጣ እኮ እስራኤል ዘሥጋ እንኳን እነ ዳዊት እልል ብለው ነው የተቀበሉት። እሷ እኮ እየታየችን ነው ክርስቲያን ሁሉ ታቦት ሲወጣ እልል የምንለው የእሷ አምሳልና መርገፍ ስለሆነ ነው። በሚታየው የማይታየውን እናያለን፣ በሚዳሰሰው የማይዳሰሰውን። ያቺ 12 ዓመት ደም የሚፈሳት ሴት እኮ ልብሱን ብዳስስ እድናለሁ ያለችው ልብስ ማምለኳ አይደለም፣ የክርስቶስ ስለሆነ ነው። ታዲያ ልጅ ሃይማኖትሽ አዳነሽ በሰላም ሂጂ አልተባለችም? እኛም በሰላም ወደ መንግሥተ ሰማያት ለመግባት እንዴ እናቱ ከልብስ ታንሳለች እንዴ? በእምነት እንዳሳታ ክርስቶስ እኮ የተዋህደው ስጋና ደም ነው፣ ነፍስ እኮ ነው። እማ አምላክ እኮ ናት፣ ወላዲተ አምላክ። አይ ዲያብሎስ እግዚአብሔር ይፍረድበት። የመላእክት አለቃ ቅዱስ ሚካኤል እንደው ይፍረድበት ብሏል ነው። ሚካኤል እንደው ኧረ እባክህን ወደዛ አርቅልን ይህን ክፉ መንፈስ ቀለደብን እኮ በጣም አድርጎ። የመላእክት አለቃ ቅዱስ ሚካኤል እነ ቅዱስ ገብርኤል ታውቁበታላችሁ። እኛው ደካሞቹ ዝም ብለን ነው የምንናገረው። እንግዲህ መቅደስ ትልቅ ነው፣ ታቦት ትንሽ ናት ብለናል። ንባቡ የሚናገሩ ልብ አድርጉ። ታቦተ መቅደስከ የመቅደስ ታቦት ትነሳ ነው። በቁም መቼ ታቦትና ታቦት አይሞትም፣ መቅደስም አይሞትም። ስለ ጌታና ስለ እመቤታችን የተነገረ መቅደስ የተባለ ክርስቶስ ነው። ታቦት የተባለችው ድንግል ማርያም ናት። ታቦቲቱ ትንሽ ናት። አዎ፣ ማዕርጓ ከልጇ በታች ነው፣ ከመለኮት በታች፣ ክብሯ ከፍጡራን ሁሉ በላይ ቢሆን አምላኬ እኮ ትለዋለች፣ መድኃኒቴ ትለዋለች። እንዴ ከአይሁድ ሴራ አድኗታላ። ከጠንቋይና ከአጋንንት እንትኖች ሁሉ ሰውሯታላ። ከስንት ነገር ነው ያዳናት። ከኃጢአት ማለት አይደለም። ኃጢአትማ ምን አለባት? ስለዚህ እሷ የመቅደሱ ታቦት ናት። የአካሉ የክርስቶስ ማደሪያ ናት። ሰማይና ምድር የማይወስኑት ስፉ ሙሉ በኮሌ የሆነው መለኮት እኮ በትንሿ ታቦት ውስጥ ተወሰነ በድንግል ማርያም ማኅፀን። ይሄ ግልጽ ነው። ይሄ እንዴት ማመን ያቅተናል? የመቅደስ ታቦት ሰውነቱም እኮ መቅደስ ይባላል። እሱ ከእውነተኛይቱ መቅደስ ነዋ። ከእሷ የነሳው ከድንግል ማርያም የነሳው ሰውነት አይደለም ወይ?
ላቸው ድንግል ተቀብራ አልቀረችም በምድር ከደጇ ድንግል።
አድማጮቻችን፣ እየተከታተላችሁ የምትገኙት የነሐሴ 18 ቀን 2017 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ የእመቤታችንን በዓለ ትንሣኤና ዕርገት መሰረት በማድረግ የተዘጋጀ ነው የዛሬው መርሃ ግብራችን በአብዛኛው። በተከታዮቹ 2ና 3 ሳምንታትም አዲሱ ዓመት እስኪበሰር ድረስ ከዚሁ ርዕሰ ጉዳይ ሳንወጣ በሰሜናዊ የሀገራችን ክፍል አይነዋሪና አሸንዳ ተብሎ ስለሚከበረው የእመቤታችን በዓለ ትንሣኤና ዕርገት የተመለከተ ልዩ ዝግጅት የትግርኛ ክፍል ባልደረባችን ዲያቆን ክፍሎም ኪዱና ዲያቆን ኤርሚያስ ደባሱ ያደረጉትን ውይይት የምናቀርብላችሁ ይሆናል። እንግዲህ በተከታይነት የምናቀርበው አንድ ዝማሬ ነው። ይህ ዝማሬ የዛሬውን መርሃ ግብራችንን የምናጠናቅቅበት ነው። ሰላም ለኪ ማርያም እመ አምላክ ወልድኪ ጼዋአኪ ውስተ ሕይወት ወመንግሥተ ክብር እያሉ በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን በቁጥር 1 የመዝሙር ካሴታቸው ላይ ያሳተሙት ዝማሬ የዕለቱን መርሃ ግብር የምናበቃበት ነው። ድንግል ሆይ ልጅሽ ወደ ክብረ መንግሥት ወደ ሕይወት ይጠራሻል የሚል የአማርኛ ትርጓሜ ያለው ከእመቤታችን በረከት ረድኤት ፈጣሪያችን ያሳትፈን። ዝማሬው እንድትሰሙ በአክብሮት እንጋብዛለን። በእኛ በኩል ግን በዚሁ ተሰናበት። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።